ኢህአፓን የሚያነሱ ሰዎች ኢትዮጵያ ከሶማሊያ ጋር ጦርነት ያደረገ ጊዜ ለሶማሊያ አግዟል ይባላል። የሶማሌን ወረራ ይደግፍ ነበር ይባላል። እንደውም ደግሞ ለዚህ መልስ እንዲሰጡኝ እርስዎ ሶማሊያ ስለነበሩ እስቲ ይሄን ነገር እስቲ ያጫውቱ።
ያው ይሄ በእውነቱ በጣም ትልቅ ወደል ውሸት ነው። ወደል ውሸት። እና ደርግ በዚያን ጊዜ ኢህአፓ በህዝብ የተደገፈ ድርጅት ነበረ። ሰፊ ድጋፍ ነበረው በማይካድ ደረጃ። ይሄን የህዝብ ድጋፍ እንዴት አርጌ ላሳጣው፣ እንዴት አርጌ ይሄንን ወታደራዊ መንግስት አምባገነናዊ ነው፣ ጸረ ዴሞክራሲ ነው እና ህዝቡ ለመብቱም ለሀገራዊ አንድነቱም ነው መታገል ያለበት። የመብቱን ጥያቄ መርሳት የለበትም። ኢህአፓ ሁል ጊዜ ያንን ጥያቄ alive አድርጎ ህይወት አድርጎ ማቆየት ይፈልግ ነበረ። የደርግን አምባገነናዊነት ጦርነት ስለተጀመረ ብቻ አንረሳም። ለምን ደርግ በዚያኑ ጊዜ ኢህአፓን ይጨፈጭፋል፣ የሚቃወመውን ሁሉ ያሳድዳል፣ ያስራል፣ ይገላል። ይሄንን እያደረገ እንደገና ለሀገር አንድነት ቆሜያለሁ ብሎ እንትን ይላል። የሀገር አንድነቱን በምንም ሳንነካ የአንድነት ጥያቄ የሀገራችን ጥያቄ ነው። እንደ በነገራችን ላይ እኔ ወደ ሶማሌ ነው የተሰደድኩ። ሲያድ በሬን ከአንድ ጊዜም ሁለት ጊዜ በአካል አግኝቼዋለሁ። በሁለቱም ጊዜ አጋጣሚ እነሱ ምዕራብ ሶማሌ የሚሉትን የእኛን ምስራቃዊ አገራችን ክፍል ሶማሌዎች የሚኖሩበትን በዚያ ላይ እንቅስቃሴ መስርቶ ምዕራብ ሶማሌ የሚል ስም ሰጥተው ራሱ የሚያንቀሳቅሰው ሲያድ በሬ የሚያንቀሳቅሰው።
ገልቤት የሚባሉትን ነው።
ገልቤት ማለት ምዕራብ ማለት ነው። ሶማሌ ገልቤት የሚለው ምዕራብ ሶማሌ ማለት ነው።
ሶማሌ ገልቤት።
እና ምዕራብ ሶማሌ የሚባል ነገር አናውቅም፣ ያለው የኢትዮጵያ part ነው፣ የምስራቅ ኢትዮጵያ ክፍል ነው እና በሚል ከእነሱ ጋር ተገናኝታችሁ ተነጋገሩ፣ ስትራቴጂያዊ ወዳጆች እንሆናለን ምናምን ምናምን ሲል ይሄንን ነገር ከእነሱ ጋር የምንገናኝም ከሆነ ነፃ ሆነን በሌላ ቦታ ነው ከእነሱ ጋር የምንነጋገረው። እዚህ እናንተ ስር የእናንተን dictate ወይም መመሪያ ተከትለን ከእነሱ ጋር አንገናኝም። ከዛ ከእነሱ ጋራም በፍጹም አልተገናኘንም፣ እንኳን ሌላ ቀርቶ ያንን የእነሱን አቋም ለአንድ ቀን ጀንበር እንኳን አልደገፍንም። እና ኢህአፓ በጣም በጣም አገር ወዳዶች የተሞሉበት ድርጅት ነው። በዚያን ጊዜ የነበረው ሲያድ በሬም አምባገነን ነው፣ ደርግም አምባገነን ነው። ሁለቱ አምባገነኖች ህዝቡን ያፋጃሉ፣ ህዝቡን ያፋጃሉ። ጭቆናቸውን ለማጠናከር ህዝብ ያፋጃሉ። እና በሁለቱም በኩል የሚደረገው ጦርነት ፍትሐዊ አይደለም። እና አንደኛ ነገር ማንኛውም ማሸነፈ እዛ አካባቢ ላለው ህዝብ የሚፈይድ ነገር አያመጡም። ያው አምባገነናቸው አጠናክረው ለመቆየት ነው የሚፈልጉት። ይሄንን ኢህአፓ በህዝቡ ውስጥ ይቀሰቅስ ነበር እንጂ የኢህአፓ አባላት ወታደር ውስጥ የነበሩ ብዙ አባላት ስለነበሩን እስከ መስዋዕትነት ድረስ ይዋጉ ነበር። እስከ መስዋዕትነት ድረስ።
እንጂ ኢህአፓ አትዋጉ አላለም።
በፍጹም በፍጹም፣ quite the contrary። እንዳውም ተማምለው የኢህአፓ አባላት ወይ ድል ወይንም መስዋዕትነት እያሉ ነበር የሚዋጉት የኢህአፓ አባላት እዛ ውስጥ የነበሩት። አሁን እንዳውም አንድ ከሞት ተርፎ የወጣ የኢህአፓ አባል በዚያን ጊዜ ምስራቅ ውስጥ የነበረ ሰው በቅርቡ አቶ ክፍሉ ታደሰ በጻፈው መጽሐፍ ውስጥ እንትን ውስጥ ታሪኩን እንትን ብሏል፣ role ኣቸውን። እና ጓዶቻችን ናቸው እኮ እነዛ ሰዎች። ሌላውስ ኢትዮጵያዊ ቢሆን ወገናችን እኮ ነው። እኛ የቆምነው ለጭቁኖች ለምዝብሮች ነው። ጭቁን ወታደር ብለን በተለይ አደራጅተናቸው የነበሩ ናቸው ወታደሮቹ። እና ደሞዝ ይጨመርላቸው፣ የኑሮ ሁኔታ ይሻሻልላቸው ብለን የምንታገልላቸው ነን። እነሱን እንገላቸዋለን በዛ መንገድ።
በሶ ውስጥ ጠርሙስ ተፈይቶ ተከተተ ነው የተባለው አይደለ? እንዲሞቱ።
Absolutely, absolutely nonsense፣ fabricated የሆነ ውሸት ነው። Fabricated የሆነ ውሸት የኢህአፓን popularity፣ የኢህአፓን በህዝብ ድጋፍና ተወዳጅነት ለመቀነስ ወይንም ለማጥፋት የተሸረበ ሴራ ነው፣ የደርግ ሴራ ነው። እና መረጃዎች ሁል ጊዜ እኔን በአገር ክህደት እንትን ነው እኮ በአፄ ኃይለ ሥላሴ ጊዜ ያውም የከሰሱኝ። እኔ ሀገሬን በጣም የምወድ ሰው ነኝ። ያኔ እንዳውም ኮሚኒስትም ማርክሲስትም አይደለሁም፣ patriotic ነኝ። ኢትዮጵያ እንድትለወጥ የምፈልግ ሰው ነኝ።
እዛ እያሉ እስረኞችን ለማስፈታት ይታገሉ ነበር ከዚያድ ባሬ ጋር። የኢህአፓ አባላትን ብቻ ነው ወይስ ሌሎችንም ኢትዮጵያውያን ነበር?
ለነገሩ በዚያን ጊዜ የጦር ምርኮኞችን እንኳንስ ሊፈቱ ማየትም አይቻልም ነበር። አንድ ቦታ እዚህ አካባቢ የኢትዮጵያ እስረኞች አሉ ልንጎብኝ ብለን እንኳን ልንጎበኛቸው እንኳን አልቻልንም። Information ለማግኘት ፈልገን ነበረ ስለነሱ የነበሩበት ቦታ። ያቀረብናቸው even የኢህአፓ አባላትን ሁሉንም አልፈቱልንም። ወደ 157 አሁን ካልረሳሁት ምናምን ዝርዝር አቅርበን የታሰሩብንን ሰዎች በተለያየ መንገድ አጥንተን የፈቱልኝ እኔ እንጃ ወደ 20 ምናምን ቢሆኑ ነው የተፈቱልን። እና ደግሞ በራሳችሁ ወጪ ውሰዷቸው ነው የተባልነው። ከዚያም በኋላ ትብብር አልነበረም ብዙ ከሶማሌ መንግስት እና የሚተባበረው ያንን የሀረርን መገንጠል፣ ሶማሌ ገልቤጥ የሚለውን አስተያየም ትክክለኛነት የሚቀበሉ ጠባብ ብሔረተኞችና የኤርትራ ድርጅት ሁለቱም ይደግፉ ነበር። TPLF ይደግፍለት ነበር። ስለዚህ የ TPLF መሪዎች በ diplomatic passport ነበር በሶማሌ የሚንቀሳቀሱ።
ስለዚህ እነሱ የሶማሌ ገልቤት ወይም ምዕራብ ሶማሌ የሚባለውን ድርጅት ይደግፉ ነበር።
በደንብ ይደግፉ ነበር። Strategic ወዳጆች የሆኑት አዎ ይደግፉ ነበር።
ህወሓትም ሻዕቢያም።
እነሱ ኤርትራኖችም ይደግፉ ነበር፣ እነዚህም ይደግፉ ነበር። እኛ ብቻ ነው ያንንም እንትን የምንቃወመው።
ምዕራብ ሶማሊያ የሚባለው የድንበራችን አዋሽ ድረስ ነው የሚለው ነው።
አዎ፣ እነሱም ያው አንዳንዴ ናዝሬትንም ሳይከጅ ናዝሬት ሳይከጅ።
ሌላው የሆነ ድርጅት ነበር መሰለኝ በባሌ አካባቢ የሚንቀሳቀስ ኢብን አግ የሚባል ነው፣ የኢትዮጵያ ብሔራዊ ነጻነት አንድነት ግንባር።
ትክክል።
ያ ድርጅት ምንድን ነው?
ኢብን አግ የሚባለው ድርጅት ከባሌ የነ ዋቆ ጉቱ እንቅስቃሴ፣ አዲስ አበባ ውስጥ ደግሞ ከነበረው የሜጫና ቱለማ እንቅስቃሴ ከነዚህ የተረፉ ወይም እነዚህ ውስጥ የነበሩ የተወሰኑ ሰዎች አረብ ሀገር ውስጥ የመሰረቱት ነው። ኤደን ውስጥ የመሰረቱት ድርጅት ነው። እነሱ ሶማሌ ውስጥ በሚንቀሳቀሱበት ጊዜ በሀረርጌ ውስጥ ያሉት፣ በባሌ ውስጥ ያሉ፣ በአርሲ ውስጥ ያሉ ኦሮሞዎችን ልክ እንደ ሶማሌ ሶማሌ አቦ የሚል ስም ሰጥተው ኦሮሞዎችን ሶማሌ ናችሁ፣ ሶማሌ አቦ ናችሁ፣ አቦ የምትሉ ሶማሌዎች ናችሁ የሚል ስያሜ ሰጥቶ በዚህ መልክ ተደራጁ ብሎ ሊያስገድዳቸው ሞከረ። በዚያን ጊዜ ይሄ አልዋጥ ሲላቸው እንዳውም እኛ የኢትዮጵያ ብሔራዊ አርነት ግንባር ብለን ነው የምንደራጀው ብለው በተለይም ሼህ ሁሴን የሚባሉ እዚህ አዲስ አበባ ውስጥ የሜጫና ቱለማ ማህበር ውስጥ የነበሩ ሰው ናቸው መስራቹ። እና እሳቸውና ሌሎችን ጨማምረው ግን ሶማሌ ውስጥ ሌላ ጭቆና ስለመጣባቸው ሶማሌ አቦ ብላችሁ ተደራጁ ብለው ሊያስገድዷቸው ስለሞከሩ ከሶማሌ ወጥተው ወደ አረብ ሀገር በሆነ ሰበብ ወጥተው አረብ ሀገር ውስጥ ነው ቢሮ ከፍተው ነበረ። ኢህአፓ መጀመሪያ በግንባር አብረን እንስራ ብሎ የቀረባቸውም እነሱን ነበረ።
አዎ፣ የኢትዮጵያ ብሔራዊ አርነት ግንባር የሚባለው።
አዎ፣ አርነት ግንባር የሚለው።
ይታወቃሉ መሪዎቹ እንደው። ከዛስ በኋላ ያ ድርጅት ወዴት ሄደ?
ከዚያ በኋላ የተወሰኑ የኦሮሞ elite ኦች በተለይም ኢጭአት የሚል አንድ የኢትዮጵያ ጭቁን ብሔሮች ነው መሰለኝ ጭቁን እንትኖች ጭቁን አርነት ድርጅት የሚል አቋቁመው ነበረ እና አሰፋ ጨቦ፣ እነ ባሮ ቱምሳ የተወሰኑት እነዚህ ከተለያዩ ብሔር የተውጣጡ አቋቁመው ነበረ ከደርግ ጋራ ከኢሰፓ ጋር አብሮ ለመስራት። በዚያን ጊዜ እነዚህ ሰዎች ታዋቂ ኦሮሞዎችን ውጭ ያሉትንም contact ማድረግና ገብተው ከነሱ ጋር እንዲሰሩ ለማድረግ ይሞክሩ ነበር እና በዚህ process ኢብን አግንም ሼክ ሁሴንን በተወሰነ እንትን አግኝተው አነጋግረው ወደ ኢትዮጵያ እንዲገቡና ከደርግ ጋር አብረው እንዲሰሩ ለማድረግ ሞክረው ነበረ። ለትንሽ ጊዜ ያው መስሏቸው ከነዚህ ጋር መተባበር ጀምረው ነበረ ኢብን አጎች። የተወሰነ ክፍል ግን ከኢብን አግ ውስጥ ተገንጥሎ ጃራ የሚባል በምስራቅ ሀረር አካባቢ የሚንቀሳቀስ Islamic ኦሮሚያ በሚል የሚንቀሳቀስ ነበረ።
IFLO የሚባለው
ትክክለኛ ስሙ አብዱከሪም ነው። የዚህ የኮተቤ ተመራቂ ነው። እኔ በአካል አግኝቼ ሶማሊያ ውስጥ ለምን በኢትዮጵያዊነት አብረን አንሰራም ብዬም approach አድርጌው ነበረ በፊት። እና anyway ልንግባባ ስላልቻል እሱም ያው Islamic ኦሮሚያ ብሎ ጅቡቲና የሆኑ ቦታዎች ያገኛቸውን የተወሰኑ ሰዎች አሰባስቦ ሌላ እንቅስቃሴ ፈጥሮ ነበረ። እና ያ የተወሰነው ክፍል ከኢብን አግ የተገነጠለው ወደሱ ሄደ። ሼክ ሁሴንና ደግሞ የተወሰኑት በነዚህ በነባሮ ቱምሳ አገናኝነት ከደርግ ጋር አብሮ መስራት ጀምረው ነበረ። ስለዚህ ከእኛ ጋር የጀመሩት ግንባር ያው አልቀጠለም ማለት ነው።
አልቀጠለም። ጃራን አንስተውልኛል። ጃራ ማለት ከነ ሐሰን ጁሬ ጋር የሚሰራው ሰውዬ ነው።
ሐሰን ጁሬ ሊሆን ይችላል። ያ ከኤደን የተወሰነ መሳሪያ ይዞለት የገባው ሐሰን ነው ስሙ። የአባቱን ስም አላስታውስም።
ሐሰን ጁሬ ይባላል።
ይሆናል፣ እሱ ሊሆን ይችላል። እና ግን ጃራ የሚባለው ትክክለኛ ስሙ አብዱከሪም ነው። የሀረር አካባቢ የሆነ ስፍራ ተወላጅ ነው። የኮተቤ ምሩቅ ነው። የመምህራን ማሰልጠኛ።
ከእናንተ ጋር አብረው አልሄዱም።
አልሄዱም፣ አልተስማማንም።
ከዛ እስቲ ውጭ ሀገር ስለተመሰረቱ እስቲ ድርጅቶች ልጠይቅዎት። የኢትዮጵያ ሕዝቦች የጋራ ትብብር ሸንጎስ ተብሎ የተመሰረተ
እሱ አሁንም አለ፣ አሁንም አለ እሱ።
አሁንም አለ።
አዎ፣ ልክ እነሱ አሁን በውጪ ካሉ ድርጅቶች ውስጥ ኢህአፓን፣ መኢሶንን፣ ከዛ ከነ ኮሎኔል ጎሹ ድርጅት የቀሩ ሰዎች አሉ።
እነማን እነማን ናቸው ያላችሁት?
ህብረ ማን ነው ህብረ ህዝብ እንትን ምንድን ነው መድህን በሚል የተደራጁ፣ ከዛ በድርጅት ደረጃ መኢሶን፣ ኢህአፓ፣ ይሄ ደግሞ ከዛ በውጭ የተደራጁ እነ ዶክተር አክሎግ ቢራራ ያሉት አንድ ብሩህ ኢትዮጵያ ብለው የተመሰረቱ መጀመሪያ ሲቪክ ነበሩ። እንግዲህ በኋላ የ more political እንትን አግኝተዋል። ሌሎች የሲቪክ ማህበሮች ነበሩ አብረው የሚሰሩ፣ በተለያየ ጊዜ የሰብአዊ መብት ተሟጋች እንትኖች ነበሩ። እንደዚህ ነው፣ እነሱን የሚጨምር ነው።
ምንድን ነበር ዓላማው?
ዓላማዎቹ አምስት ናቸው። ከ2002 ምርጫ በኋላ ኢትዮጵያ ውስጥ ዴሞክራሲ አይኑም ምኑም ምኑም ጠፍቶ ህወሀት ኢህአዴግ 99 ነጥብ ምናምን 96 ነው ያሉት፣ ነጥብ 9 ነው ምናምን ነገር 6 አሸነፍን ሲሉ በህዝብ እንደተጠሉ፣ ህዝቡ እንደማይፈልጋቸው በእርግጥ እናምናለን። ያኔ ይሄ ሆኖ ህዝቡ ተገዶ እንዲህ አደረገ እንዲህ ሆነ የሚባለው ትርክት ሊዋጠን አልቻለም። የኢትዮጵያን ሁኔታ የምንከታተል ኢትዮጵያዊ ድርጅቶች በዚህ ጊዜ ከዚህ የበለጠ ውርደትና ንቀት የለም። ኢትዮጵያ የፖለቲካ ድርጅቶች ነን የምትሉ በሙሉ እንተባበር ብለን ሁሉንም ነው ያነጋገርነው፣ ሀገር ውስጥ ያሉትንም ሀገር ውጭ የነበሩትንም። በዚያን ጊዜ ሀገር ውስጥ የነበሩት ማዕቀብ ተጭኖብናል፣ ውጭ ካሉት ጋራ በድርጅት ደረጃ እንዳትያያዙ የሚል ማዕቀብ ተጭኖብናል በኢህአዴግ ሲሉ፣ ግን እየተናበብን እናንተ የምትሉትን እኛ የምንለውን እየተናበብን መሄድ እንችላለን እና የፖለቲካ ሁኔታ መጥፎ ነው የምትሉት ጥያቄ ትክክል ነው እና ትግሉ መቀጠል አለበት፣ መሰባሰባችሁም አስፈላጊ ነው። ግን በድርጅት ደረጃ ከእናንተ ጋር ከተሳሰርን ይችኑ ያለችንን ህጋዊነት የምትባለዋን ስም እናጣለን፣ ማስጠንቀቂያ ስላለብን በሚል እነሱ ሊመጡ አልቻሉም። ግን አምስቱ ነጥቦቻችን አንዱ 2 ዓመት ተኩል ቅድመ ዝግጅት አድርገን ነው የኢትዮጵያ ሀገራዊ አንድነት አሁን አደጋ ላይ ነው። እነዚህ በጎሳ እየተሸነሸነ በብሔረሰብ ላይ በተመሰረተ ፖለቲካ የኢትዮጵያ ሀገራዊ አንድነት ትልቅ አደጋ ላይ ወድቋል እና ስለዚህ የኢትዮጵያ ሀገራዊ አንድነት ምንም አማራጭ የለውም። ለዚህ የሚቆሙ ኃይሎች ለዚህ መቆም አለበት የሚሰባሰቡት ኃይሎች። ሁለተኛ የህዝቡ የስልጣን ባለቤትነት ደግሞ ምንም ጥያቄ ውስጥ መግባት የለበትም። ህዝቡ ነው ሉዓላዊ፣ ultimate power የህዝቡ መሆን አለበት የፖለቲካ ስልጣን። በዴሞክራሲያዊ እንትን አካሄድ በምርጫ ካልመጣ ማንኛውም ስልጣን ከጨበጠ ያንን ተቀብሎና እንትን ብሎ መሄድ ትክክል አይሆንም ወደፊቷ ኢትዮጵያ ውስጥ። ስለዚህ ህዝቡ የስልጣን ባለቤትነት በሁሉም መታመን አለበት። ሶስተኛው የህግ የበላይነት ኢትዮጵያ ውስጥ የለም። ይሄ ስለጠፋ ገዢዎች እንደፈለጉ ነው የሚያነክሩት፣ እንደፈለጉ ነው የሚያደርጉት። ፍርድ ቤቶች ነፃነት የላቸውም። አቃቤ ህጎች በትዕዛዝ ነው የሚሰሩት። እስር ቤቶች የሰብአዊ መብት አያከብሩም። እና የህግ የበላይነት የሚረጋገጥባት ኢትዮጵያ መኖር አለባት። ሶስተኛው ነጥብ ይሄ ነበረ። ከዛ የዜጎች እኩልነት በብሔረሰብ ልዩነት፣ በሃይማኖት ልዩነት፣ በሌላ ወይም በሀብትና በምናምን የተነሳ አንዱ እንትን የበላይነት ያለው ሌላው የበታችነት ያለው መሆን የለበትም። የህዝቦች እኩልነት፣ የዜጎች እኩልነት መረጋገጥ አለበት። አራት ነው የዘረዘርኩልህ አይደለም። አምስተኛው አሁን ስልጣን ላይ ያለው መንግስት ዴሞክራሲያዊ አይደለም እና ለኢትዮጵያም ሀገራዊ አንድነትና ልዕልና የቆመ አይደለም። ስለዚህ ይህ መተካት አለበት። በዴሞክራሲያዊ መንገድ በህዝብ በተመረጠ መንግስት መተካት አለበት፣ መለወጥ አለበት። መወገድ አይደለም፣ በኃይል አይደለም ያለው እና በሰላምም ብቻ አላልንም። ግን ይህ መንግስት ግን የኢትዮጵያን ህዝብ ፍላጎት እና እንትን የሚመጥን መንግስት አይደለም ያለው መንግስት። ስለዚህ በሌላ ዴሞክራሲያዊ መንግስት መተካት አለበት።
እንደውም አንድ interview ላይ የጋራ ጠላትን በትብብር መታገል አለብን፣ አንድ ድንጋይ የሚወረውርንም ነገር አንድ ድንጋይ የሚወረውረውንም እናበረታታለን አይነት ነገር ተናግረው ነበር። የሆነ ጊዜ የቆየ የውጭ ሀገር ሬዲዮ ላይ ነው ብለዋል። ያንም ሲሉ ምን ለማለት ነው? ኢህአፓ የዛን ጊዜ ኢትዮጵያ ውስጥ ነበር?
ያልኩት በዚያን ጊዜ ኢህአፓ የነበረ ይመስለኛል። ትጥቅ ትግል እንግዲህ ኢህአፓ ውጭ ቆይተዋል ቅድም ስትለኝ ተውኩህ እንጂ ውጭ ብቻ አይደለም የቆየሁት እኔ ለብዙ ዓመቶች ኢትዮጵያ ውስጥ ሰራዊት ኢትዮጵያ ኢህአሰ የሚባል የኢህአፓ ሰራዊት ውስጥ ተንቀሳቅሻለሁኝ። የመቁሰል አደጋም ደርሶብኛል።
የት የት ነበሩ ከሰራዊቱ ጋር?
ወይል የተንቀሳቀስኩባቸው አካባቢዎች ጎንደርና የጎጃም ጥግ ጥግ አካባቢዎች በሰራዊት እንትን ተንቀሳቅሻለሁ። ከጎንደር ውስጥ አሁን የኔ ነው የተባለው ወደ ትግራይ የተቀላቀለው ወልቃይት ውስጥ፣ ጠገዴ የሚባለው ውስጥ፣ እንዲያውም ደግሞ ምዕራባዊ ጠገዴ አንድ ቤዛችን የራሳችን ዋና መናኸሪያ አድርገ ነው የነበረ ክፍል ነው። ከዛ አርማጭሆ ላይና ታች አርማጭሆ ይባላል። ከዛ ጭልጋ ይባላል። ወደዛ ስትሄድ በጌምድር ፓርቶች ናቸው እነዚህ ሁሉ። እና ስለዚህ ሰራዊቱ የተንቀሳቀሰባቸው አካባቢዎች በጣም ሰፊ ናቸው። ግን ያው እኔ የነበርኩበት ጊዜ ግን እነዚህን አሁን ያልከውን ቦታዎች ረግጫለሁ።
ይሄ የሆነው በደርጉ ጊዜ ነው ወይስ በኢህአዴግ ጊዜ ነበር?
በኢህአዴግ ጊዜ፣ አዎ ኢህአዴግ ጊዜ፣ በደርግም ጊዜ የተወሰኑ አመቶች ደርግ ከመውደቁ በፊት የቀጠለ እኮ ነው።
በኢህአዴግ ጊዜ
ከኢህአዴግ ከህወሓት ጋራ በአንድ በኩል እንዋጋለን፣ በወዲህ ደግሞ ከደርግ ጋር እንዋጋለን። ከሁለቱም ጋር እየተዋጋን ነው የቀጠልነው። ከህወሓት ጋር ስልጣን ከመያዙ በፊት ነው ከትግራይ ያባረሩን። ከዛ በኋላ ወልቃይት ተከትለውን ወልቃይት ውስጥ ተዋግተናል። እና ከዛ ተከትለው መጥተው ደግሞ አርማጭሆ መተማ አካባቢ ተዋግተናል። እንደዚህ ነው። መጨረሻ ላይ ደግሞ ደርግን ከጣሉ በኋላ በጣም ከባድ ጦርነቶች ለ2 ዓመት ተኩል ተዋግተናል።
የት አካባቢ?
ጎንደርና ጎጃም መገናኛ ወረዳዎች አብዛኛዎቹ ጎጃም ውስጥ።
የዛኔ ነው አያልነሽ የሚባል ስም እንሰማ ነበር። አያልነሽ ማነች?
አያልነሽ ኢህአፓ ውስጥ በትጥቅ ትግል ውስጥ ያደገች አንዲት ጓዲት ናት። እቺ ጓዲት በዚያን ጊዜ ዝና ያገኘችበት ጊዜ ኢህአፓ ውስጥ የሰራዊታችን አወቃቀር በባታሊየን ደረጃ ተደራጅቶ ነበር የሚንቀሳቀሰው። አንድ ባታሊየን ውስጥ ኮሚሳር ነበረች፣ የፖለቲካ ኮሚሳር ነበረች። እና እዛ አካባቢ ያሉ የደርግ ካድሬዎች ኢህአፓ መጣ የሚለው ነገር ህዝቡ እንዳይሰማ አንዲት አያልነሽ የምትባል የደጃዝማች እገሌ ልጅ በዚህ አካባቢ ሸፍታ ትንቀሳቀሳለች የሚል ነገር አስወሩ። መሰረተ ቢስ የሆነ ነው። እሷ የኢህአፓ ሰራዊት አባል ናት። ከኢህአፓ ሰራዊት ውስጥ አንድ ባታሊየን ውስጥ ኮሚሳር ናት።
እሷ ደግሞ የዛ የሚባለው የደጃዝማች ስሜነህ ልጅ አልነበረች። ምንም አታውቀውም፣ አያውቃትም። እና በጎጃም አካባቢ የነበሩ የደርግ የፖለቲካ ካድሬዎች የኢህአፓ ስም እንዳይጠራ፣ ህወሓቶችም ስልጣን ከያዙ በኋላ የኢህአፓ ስም እንዳይጠራ እኮ መዓት ነገር ይከላከሉ ነበረ። ኢህአፓን እየወጉ፣ እያጠፉ፣ እያሳደዱ ስሙ ግን እንዲጠራ አይፈልጉም። እና ስሙ በብዙ ቦታ በብዙ ህዝብ ውስጥ የሰራጨ ስም ስለሆነ ያስፈራቸው ነበረ። እና መልሶ ያሰባስባል፣ ያሰባስባል፣ ያንሰራራል ብለው ይፈሩት ነበር። ከዚህ የተነሳ ስሙ እንዳይጠራ ሁሉም ኢትዮጵያ ውስጥ የመጡት ገዢዎች፣ ያው የንጉሱ እንዲሁ በጨረፍታ ነው ያለፉት። ግን ደርግና እንትን ህወሓት ኢህአዴግ በተመሳሳይ ደረጃ ነው ኢህአፓን ያሳደዱትና ያጠቁት።
አለቻች ሴት አሁን አያልነሽ የምትባለው በሕይወት?
አለች። አሁን ውጭ ሀገር አውሮፓ ውስጥ ነው የምትኖረው።
አውሮፓ ውስጥ ነው የምኖረው። ትዋጋ ነበር የአያልነሽ ጦር።
ትዋጋ ነበር፣ ታዋጋ ነበር። በጣም ጎበዝ ተዋጊ ነበረች።
አሁን ኢህአዴግ ስልጣን ከተቆጣጠረ በኋላም ኢትዮጵያ ውስጥ ሆና ተዋግታለች አያልነሽ።
የተማረከችው ከኢህአዴግ ጋር ስትዋጋ ነው። ተማርካ ነበረ።
ተማርካ ነበር። እሺ።
ማርከው ወደ ትግራይ መቀሌ በጣም ብዙ ኢህአፓዎችን ወስደው ነበረ። ወደዛ ከወሰዷቸው ጓዶች አንዷ ነበረች። ከዛ በኋላ ያው በአመክሮ የተወሰኑትን ሲለቁ ከተለቀቁት አንዷ ነበረች። ከዛ አዲስ አበባ ከቆየች በኋላ ትንሽ ምናምን ወደ ውጭ እንድትወጣ ተደረገ በድርጅት።
ኢህአፓ ሰላማዊና ሁለገብ ትግል የሚለው ነገር አለ። ምን ማለት ነው?
ሁለገብ ትግል የምንለው ሁኔታው ካስገደደ ኃይል መጠቀም ይቻላል በምንልበት ጊዜ ነው። አሁን ግን ያንን ሁለገብ የሚለውን ትተን በጉባኤ ወስነን በሰላማዊ መንገድ መታገል ያስፈልጋል፣ ይቻላልም በሰላማዊ መንገድ መለወጥ ሁኔታውን ብለን ነው አሁን የመጣ ነው። ከዚህ በፊት ግን ጭቆና ከበዛ፣ ገዢዎች ሕሊና ቢስ ሆነው ህዝብ መጨፍጨፍ ከጀመሩ፣ በሰላማዊ መንገድ መታገል የማያስችል ሁኔታ ከተመጣ እንዴ ጉልበትም እኮ ለውጥን ግድ ሊጭን ይችላል ወይም ሊያስገድድ ይችላል የሚል እምነት ነበረ ለረጅም ጊዜ ሁለገብ እያልን። እና ሁኔታው ከፈቀደ በሰላማዊ መንገድ መታገል ነው። ሁኔታው ካስገደደ ደግሞ ህዝብ መካከል ሆኖ ህዝብን አስተባብሮ ሌላ አይነትም መንገድ የትግል ስልት መከተል ይቻላል የሚል እምነት ነበረ ለብዙ ጊዜ። አሁን ለውጠናል ያንን አቋማችንን። በጉባኤ ነው ደግሞ ያንን የለወጥነው። አሁን በሰላማዊ መንገድ የፖለቲካን ለማካሄድ ነው፣ ህጋዊ ሆነን ለመስራት ነው የመጣ ነው።
ኢህአፓና ኢህአፓ ዴ የሚባል ድርጅት አለ። ሁለቱ ምንድን ነው አንድነታቸው፣ ልዩነታቸው?
ኢህአፓ ከተመሰረተ ጀምሮ ኢህአፓ እንግዲህ እንደጠቀስኩልህ በጣም ብዙ አባላት የነበሩት ድርጅት ስለሆነ ለምሳሌ እዚህ ከተማ እያለ ሀና ለ በሚል የተወሰኑ የአመራር አባላት ከድርጅቱ የተለዩበት ሁኔታ ተፈጥሮ ነበር። ሁለተኛ ነገር እንደጠቀስከው አሁን እነዚህ ኢህዴንን የመሰረቱት ሰዎች ሜዳ ከኢህአፓ ሸሽተው ወደ TPLF ገብተው TPLF እንዲያደራጃቸው ጠይቀው ያው ኢህዴንን መስርተው ትንሽ ከቆዩ ወዲያ ደግሞ ብአዴን ብለው በዘር እንዲደራጁ የዘር መጠሪያ ይዘው ተደራጁ ናቸው። እና ስለዚህ ኢህአፓ ከተመሰረተ ጀምሮ ሁሉም አብሮ አልቀጠለም ማለት የተወሰነው ኢህአፓ ነኝ ብሎ ሲቀጥል በኢህአፓነቱ ዓላማውን ይዞ ፕሮግራሙን እያሻሻለ ሲቀጥል፣ ሌሎች ደግሞ እንደዚህ እየተዉ ሌላ ድርጅት ውስጥ እየገቡ ምን ለምሳሌ እንበል ብዙ ድርጅቶች ውስጥ የኢህአፓ አባላት የነበሩ ሰዎች ታገኛለህ ብትፈልግ ማለት ነኝ። አሁንም ደግሞ ኢህአፓ ነን፣ ኢህአፓነታችን አልተውንም፣ ግን አሁን በሰላማዊ መንገድ አንገባም የሚሉ ደግሞ የተወሰኑ ጓዶች የቀሩ አሉ። እና ይህን ሁኔታውን ካለማመን እነዛ ጓዶቻችን ናቸው። Whatever the name they adopt፣ እኛ ኢህአፓ የነበረ ሰው ዓላማውን ኢህአፓን ዓላማ ይዞ እስከቀጠለ ድረስ፣ አሁን ኢህአፓ ሶሻል ዴሞክራሲያዊ ፕሮግራም ነው ያለው። ይህንን ዓላማ ይዞ ለመታገል እስከፈለገ ድረስ ሁሉንም እባካችሁኑ ቅረቡን፣ አግኙን፣ ከእኛ ጋር ሁኑ፣ እንስራ። ኢትዮጵያ ውስጥ ይሄ የተፈጠረው ትንሽ ቀዳዳ እንደገና እንዳይዘጋ ለውጡን የጀመሩትንም ሰዎች አቅፈን ደግፈን አበረታተን አይዟችሁ ብለን ይሄ ለውጥ ተጠናክሮ እንዲቀጥል ለማድረግ ሁሉም ኢህአፓ የነበረ ይምጣና ይቀላቀለን፣ አብሮን ይስራ እያልን ነው። ይህን የማይቀበሉ ደግሞ የተወሰኑ ሰዎች ይኖራሉ።
ሰሞኑን እንደውም አይወክሉንም ብለው መግለጫ ሰጥተዋል። እዚህ ሀገር ውስጥ የገባችሁት
በፍጹም አያስደንቀንም ይሄ እና ግለሰቦች ሊያደርጉ ይችላሉ፣ ቡድን ሊያደርግ ይችላል። እኛ ግን አሁንም እምነት የምንጋራችሁ ሰዎች ከሆናችሁ ለኢትዮጵያ ሕዝብ ነውና ቆመን እስካሁን ድረስ መስዋዕት የከፈልነው፣ እባካችሁ ኑና ተቀላቀሉን። ይሄ ሁኔታ እንዳይበላሽ አቃንተን የአቅማችንን አስተዋጽኦ እያደረግን አጠናክረነው ለኢትዮጵያ ሕዝብ የተሻለ ጊዜ እናምጣ ነው የምንላቸው ጥሪያችን። አሁንም እንደ ጠላት አናያቸውም። ኑ አብራችሁን ነው ሁኑ የምንላቸው። እነሱ የፈለጉትን የራሳቸው ምርጫ ነው፣ የመናገር መብት አላቸው።
አሁን ትክክለኛው ኢህአፓ የትኛው ነው? እናንተ ይዛችሁት የመጣችሁት ወይስ እዛ የቀረውና እናንተን አይወክለንም ያለው?
በእኛ እምነት ሌላ ኢህአፓ የለም። ኢህአፓ የህዝብ ጥያቄ አንግቦ ቅድም የዘረዘርኩልህን ጥያቄዎች አንግቦ የታገለ ድርጅት ነው። ይሄንን የታገለበትን ዓላማ ደግሞ ኢትዮጵያ ውስጥ የኢትዮጵያ ሀገራዊ አንድነት፣ የኢትዮጵያን ህልውና ማረጋገጥ፣ ኢትዮጵያ ውስጥ ዴሞክራሲ ማምጣት፣ የኢትዮጵያን ህዝብ መብት፣ ሰብአዊ መብት ማክበር የሚሉ ነገሮች በሌሎቹ በሚቀነቀኑበትና በሚነሱበት ጊዜ ይሄንን ደግፎ አለመታገል ከኢህአፓ አስተሳሰብ ውጭ ነው የሚያደርገው በእኛ እምነት። ስለዚህ ኢህአፓ ይሄ ነው ያ ነው ምናምን የሚል ነገር የለም። ኢህአፓ አንድ ነው። ኢህአፓ ይሄ ነው። ኢህአፓ የህዝብ ወገን የሆነው ትግሉን ለማራመድ የተሰለፈው ወገን ነው። ኑ ተቀላቀሉ፣ አንጃ ግራንጃን ትታችሁ ኑ ተቀላቀሉ፣ አብረን ትግሉን እናጠናክር እንላቸዋለን።
አሁን መንግስት ያደረገው ለውጥ ተቃዋሚም አይደላችሁም ተፎካካሪ ናችሁ ብለው ጠቅላይ ሚኒስትሩ ጥሪ ካረጉ በኋላ ነው እናንተም የመጣችሁ፣ ሌሎችም ድርጅቶች ገብተዋል። እንዴት አዩት?
በጣም በአዎንታዊ ነው ያየነው። አንደኛ እነዚህ ሰዎች ህወሓት ውስጥ የነበሩ ሰዎች ናቸው። ህወሓት ውስጥ ሆነው አራቱ ድርጅቶች 27 ዓመት ሲገዙ የኢትዮጵያ ህዝብ ላይ የደረሰውን በደልና ግፍ ሁሉም ያውቀዋል። ያ ነገር አሰቅጥጧቸው ከውስጥ አይተውት ይሄ ነገር መሆን የሌለበት ነው፣ መቆም አለበት፣ ይሄ ይብቃን፣ የኢትዮጵያን ህዝብ መብት ማክበር አለብን፣ ኢትዮጵያን ዴሞክራሲያዊ ማድረግ አለብን ብለው ከቀሩት ይሄንን ከማይቀበሉ የትግል ጓደኞቻቸው ጋር ተፋልመው ይሄንን መስመር አጉልተው ይፋ አውጥተው መሄዳቸው የእኛን ልብ አማሏል። እና እነዚህ ሰዎች መታገዝ አለባቸው። የነሱ ብቻ ጥያቄ አይደለም፣ የኢትዮጵያ ሕዝብ ጥያቄ ነው፣ የእኛም ጥያቄ ነው። እኛ ስንታገለት የነበረ ዓላማ ነው። ግን እነሱ ብቻቸውን አሁን ባሉት ነገር ስጉ ተጠናቋል ወይ? አይደለም፣ ገና ነው። ብዙ ፈተና ይጠብቀናል። አሁን የምናያቸው በየቦታው ያሉት ችግሮች የዚያ ፈተና የዚያ ወደፊትም የሚገጥመን ችግር አካሎች ናቸው ብለን እናምናለን። እኛ ትግሉን ለማጠናከር ከነዚህ ጋራ ከለውጥ አራማጆቹ ጋራ ሆነን ይህንን የተጀመረው ትግል እንዳይቀለበስ ለማገዝ ፍላጎት ኖሮን እና ይህንንም ለማድረግ ነው የመጣ ነው እንጂ ይሄ ሁሉ ነገር የተደላደለ ነው፣ እነዚህ የህዝቡ ጥያቄዎች መልስ አግኝተዋል ብለን አምነን አይደለም። ገና ብዙ ተግዳሮቶች እንዳሉ እናውቃለን።
እናንተ ድርጅታችሁ የብሔር ጥያቄ የዲሞክራሲ ጥያቄ ነው ብሎ ያምናል።
በትክክል።
አሁን የምናየው ነገር አለ። በተለያዩ ክልሎች በተለያየ እንትን ብሔር ተኮር ጥቃቶች ይደርሳሉ። ያንን ነገር እንዴት አዩት እርሶ? እዚህ ከገቡም በኋላ ነበር።
ይሄ በትክክለኛው በዴሞክራሲያዊ የብሔር ጥያቄ ክልል የሚታይ አይደለም። ይሄ ከፍተኛ የሆነ ወንጀል ወይንም በተደራጀ መንገድም ሆነ በተናጠል በዜጎች ላይ የሚፈጸም ወንጀልና ጥፋት ነው። ማንም ኢትዮጵያዊ በፈለገበት የኢትዮጵያ ክፍል የመኖርና የመስራት ሀብት የማፍራት መብት ሊኖረው ይገባል። ማንም ኢትዮጵያዊ ከመኖሪያው ሊፈናቀል አይገባም።
ኢትዮጵያን የጋራችን አድርገን ነው የወረስናት። የሁሉም የዜጎቹ ሀገር ናት ኢትዮጵያ። ኢትዮጵያ በጎሳ ተሸንሽና አይደለም የተሰጠችን ወይም በብሔረሰብ ተሸንሽና። እኛ ኢትዮጵያውያን እንዲያው እንትናችንን ጠቅላይ ሚኒስተሩን ትንሽ ልጥቀሳቸውና ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን ያሉት በትክክል ይገልጠናል። ኢትዮጵያውያን እኮ ብዙ ሺህ ዓመቶች እርስ በርስ ስንጋባ፣ ስንዋለድ፣ ስንተሳሰር፣ ስንጋመድ የኖርን ነን። ቋንቋችን ከቋንቋ ሲደበላለቅ እና ባህላችን ከባህል ጋር ሲተሳሰር እና ኢትዮጵያ በጣም ነባር የሆነ ስልጣኔ ያላት፣ ኢትዮጵያ ታሪካዊ የሆነች ሀገር፣ ብዙ የታሪክ ቅርስ ያላት፣ የሰው ዘር የተገኘባት ሀገር፣ በርካታ ስልጣኔዎች የስልጣኔዎች ባለቤት፣ የራሷ ጽሁፍ ያላት፣ የራሷ እንትን composers በአማርኛ የራሷ ጣዕመ ዜማ ሰሌዳ የሚሰሩ እንደ ያሬድ ያሉትን የፈጠረች ሀገር እና በርካታ በአስተሳሰብ ደረጃም ጥልቀት ያላቸው አስተሳሰብን የያዙ ቀደምት ኢትዮጵያውያንን ያፈራች ሀገር ናት። እና ስለዚህ እቺን ሀገር በጎሳ መሸንሸን በፍጹም ራሱ አላዋቂነት ነው፣ አላዋቂነት ነው። ትልቅን ሀገር እንዴት ታሳንሰዋለህ? ወደ ትንሽነት እንዴት ትበታትነዋለህ? እና እነዚህ ይሄን ያደረጉት ሰዎች ጠላት ቢያደርገው እሺ፣ ጣሊያን ኢትዮጵያን ለመያዝ ሲል በጎሳ ከፋፍሎናል እና በጎሳ መከፋፈሉ ከፋፍሎ ለመግዛትና ለማጋጨት ነው። እነዚህ ግን ዜጎች ናቸው። እነዚህ ዜጎች ይህን ሲያደርጉ የጠላት ስራ ነው የሰሩት፣ የጥፋት ስራ ነው የሰሩት እና ያንን ከመብት የዘለለ ነው። መብት ማለት እኮ ሁሉም ዜጋ እኩል እንዲኖር ነው። ሁሉም ዜጋ ባህሉ እንዲከበርለት ነው። ቋንቋው እንዲከበርለት ነው። ሁሉም ዜጋ ቀና ብሎ ለመሄድና በየትም ቦታ ሰርቶ ለመኖር የሚችልበት ሁኔታ እንዲፈጠር ነው። ይሄ መብት አይደለም እና ከመብት ያለፈ ነው። ሌሎችን ማጥቃት፣ ሌሎችን ማሳደድ፣ ሌሎችን እንትን ማግለል፣ ይሄ የሌሎችን መብት የሚነጥቅ ግፍ መፈጸም ነው እና መንግስትም ይሄንን መከላከል አለበት። ማንኛውም ኢትዮጵያዊ ዜጋ ደግሞ ይሄንን መኮነን አለበት ብዬ አምናለሁ።
ድርጅታችሁ አሁን ያለውን የፌዴራል ስርዓት እንዴት ይመለከተዋል?
ትልቁ የሀገራችን የችግር ምንጭ አሁን ያለው የጎሳ ፌዴራል ነው፣ ፌዴራል ስርዓት ነው። ከሱ ቀደም እነዚህ ጠባብ ብሔረተኝነትን የዘሩ ድርጅቶች መኖራቸው ራሱ የብሔርን ጥያቄ ማንሳት፣ በብሔር ጥያቄ ክልል መብት ተረገጠ፣ መብት አጣን፣ እኩል እንሁን የሚለው ጥያቄ ዴሞክራሲያዊ ነው፣ የምንደግፈው ነው። ከብሔር ድርጅቶችም በፊት ያስተጋባነው ጥያቄ ነው። ማንኛውም ብሔር ብሔረሰብ የእኩልነትና የመብት ጥያቄው ተገቢ ነው፣ አግባብ አለው፣ ሊከበርለት ይገባል ብለን ደግፈናል። ከዛ በመለስ ግን ሌላውን መዝለፍ፣ ሌላውን ማዋረድ፣ ከሌላው የተለየ አድርጎ ራስን መመልከት እና በዘር በብሔረሰቦች መካከል ጥላቻን መንዛት፣ ወደ እርስ በርስ ግጭት የሚያመሩ ነገሮችን መፍጠር፣ ይሄ ግን በብሔር ጥያቄ ክልል የሚታይ ሳይሆን ሌላ መርዘኛ ፖለቲካ፣ ለሌላ purpose፣ ለሌላ ዓላማ የሚቀነቀን ፖለቲካ ነው የሚሆነው እና ይህንን ያደረጉ ሰዎች ኢትዮጵያዊነትን እየተቃረኑ ናቸው። ኢትዮጵያዊነትን እየጎዱ ናቸው። ኢትዮጵያዊነትን አቁስለውታል፣ አዳክመውታል። አሁን እንዲያው ከገደል አፋፍ ላይ ከመጥፊያው ላይ ከደረሰ ወዲህ ነው እነዚህ ከራሱ ከኢህአዴግ ጉያ የበቀሉት ወንድሞቻችን ኢትዮጵያዊነት ማለት ለሁላችንም ጌጣችን ነው፣ ክብራችን ነው። አባቶቻችን በጋራ ነው ኢትዮጵያን የመሰረቱት እና ኢትዮጵያውያን ሁላችንም በእኩልነት ልንኖርባት ይገባል፣ ይቻላልም የሚለውን ነገር ይዘው የተነሱት ወንድሞቻችን ምስጋና ይድረሳቸው እላለሁ። በዚህ አጋጣሚ ኢትዮጵያን ከገደል አፋፍ አድነዋታል።
ሌላው አሁን ሰሞኑን ያጨቃጭቅ የነበረ የሰንደቅ ዓላማ ጉዳይ ነበረ። እሱ አሁን መነሻ ጊዜው ነው ብሎ ያምናሉ?
አይመስለኝም። እኔ እንዲያው ችግር ለመፍጠር፣ ኢትዮጵያውያንን እርስ በርስ ለማቃቃርና ለማጋጨት የሚፈልጉ ኃይሎች ትንኮሳ እና ሰበብ እየፈጠሩ ማጋጫ እንትን ነው የሚመስለኝ እንጂ ኢትዮጵያውያን ካስፈለገ ከተረጋጋ በኋላ ሁኔታው በሚፈቅድበት ሁኔታ ሪፈረንደም ያድርጉበት ተብሎ ሊቀርብ ይችላል። በባንዲራው ላይ ዴሞክራሲያዊ በሆነ ምርጫ ተካሂዶ Constituent Assembly እንበለው ወይም የህዝብ ተወካይ ምክር ቤት genuinely አሁን እንደ ሆችፖች በየአጋጣሚው እንደሚሰሩት ሳይሆን ተአማኒነት ባለው ዴሞክራሲያዊ ምርጫ እና ፍትሐዊ፣ ተአማኒነት ያለው፣ ርትዓዊ የሆነ ምርጫ ተካሂዶ ያ ምርጫ ደግሞ ለማንም በማያዳላ የምርጫ ኮሚሽን አማካይነት ተደርጎ አወዛጋቢ ነገሮችም ካሉት ነፃነቱ በተረጋገጠ ፍርድ ቤት እነዛ ሊታዩ ሲችሉ በእነዚህ ያለ ሁኔታ ከተደረገ ይሄንን እና ሌሎችንም የሀገሪቱን ጥያቄዎች በትክክል በአግባቡ ለመመርመርና ለማየት ይችላል። አሁን በእንደዚህ ያሉ ነገሮች አይደለም። የሀገሪቱ ህልውና መጠበቅ አለበት። የኢትዮጵያ ሕዝብ ሰላም ማግኘት አለበት። ሰላም ጠምቶታል። ኢትዮጵያውያን እርስ በርሳችን አሁን በጣም በጣም ተቋስለናል። ለረጅም ዓመት ሆን ተብሎ የተዘራው የጥላቻ መርዝ ህዝቡን አናቁሮታል። ይህ ሁኔታ በተለያዩ ምቹ መድረኮች፣ የምክክር መድረኮች፣ የእርቅና የሰላም መንገዶች እየተዘጋጁ ያ ህብረተሰብ የነበረውን መቋሰል፣ የነበረውን እርስ በርስ መቃቃር ወደ ሰላማዊ የውይይት መድረክ አምጥቶ የሀገሪቱን ጉዳይ ሊወያይ የሚችልበት ሁኔታ መፈጠር አለበት እንላለን። አሁን ባለው ባልተረጋጋ ሁኔታ እዚያም መተንኮስ እዚህም መተንኮስ በሚደረግበት ሁኔታ እንደዚህ ያሉ ትንንሽ ነገሮችን እያነሱ ህዝቡን መለያየትና ማጋጨት አስፈላጊ አይደለም እንላለን።
እስኪ ወደ መጨረሻ፣ መርሻ ዮሴፍ የእውነት ስሞት ነው?
አይደለም፣ የገድል ስሜ ነው። መርሻ የቅድመ አያቴ ስም ነው። ትክክለኛ ስሜ በላይነህ ንጋቱ ዘለቀ መርሻ ነው። መርሻ የሚለው የቅድመ አያቴ ስም ነው። የገድል ስም አርጌ መርሻን ያዝኩት። ሜዳ ደግሞ በምንቀሳቀስበት ጊዜ ዮሴፍ እባል ነበር። ከዛ ሜዳ የሚያውቁኝ ሰዎች ደግሞ ጓድ ዮሴፍ እያሉ ይጠሩኝ ጀመር በየቦታው። መርሻ ነኝ ብያለሁ በውጪ፣ እንደገና ደግሞ ዮሴፍ እያሉ ይጠሩኛል። አይ እንግዲህ ይህንን የአባት ስም አድርጌው ልረፍ ብዬ መርሻ ዮሴፍ የሚል መጠሪያ ያዝኩ።
እንጂ የእውነት ስሞት በላይነህ ነው።
የእውነት ስሜ በላይነህ ንጋቱ ዘለቀ መርሻ ቅድመ አያቴ ነው።
እንደው እኔ አልጠየቅኩትና ቀረ የሚሉት ነገር?
ቀረ የምለው ነገር ኢህአፓን የመሰረትነው ሰዎች ኢትዮጵያን እንደ ሀገር ለማቆየት ግን የኢትዮጵያ ሕዝብ ደግሞ የኑሮ ደረጃው በጣም ዝቅ ያለ፣ የፖለቲካ ደረጃውም ደግሞ በአንድ ሰው በቃ እንደ ጣዖት እያመለከ በንጉሥ የሚገዛ ስለነበረ ያ ሁኔታ ተለውጦ ዴሞክራሲያዊት እንድትሆን፣ ህዝቡ በመረጠው ስርዓት እንዲኖር፣ ከዛ ደግሞ በተለይም መሬት ላራሹ የሚለው ጥያቄ ኢትዮጵያ ውስጥ አንገብጋቢ ነበረ እና መሬት ዜጎች አርሰው ለመኖር የሚችሉት መሬት ሲኖራቸው ነው። መሬታቸውን ሌላ ሰው የኔ ነው ብሎ ማስገበር፣ በመሬታቸው ላይ ግብር መጠየቅ የለበትም። ጢሰኝነት መኖር የለበትም። መሬት ለአራሹ ያስፈልጋል። መጀመሪያ በ1957 ዓ.ም. የዩኒቨርሲቲ ተማሪዎች ከተማዋን በሙሉ፣ አዲስ አበባን ያኔ ጠባብ ነች፣ በእግር እየተጓዝን ነው መሬት መሬት ለአራሹ ተዋጉለት አትሽሹ የሚል ነበር መፈክር። እንደዚህ እየዞርን የመሬትን ጥያቄ ያነሳንበት ሁኔታ ነበር እና ስለዚህ እኛ በዚያን ጊዜ ኢትዮጵያን ኢትዮጵያዊነትን አጉልተን ይዘን ከአባቶቻችን ከአያቶቻችን የተገኘውን ነገር ለማሻሻል፣ ለማሳደግ፣ ለመለወጥ የምንፈልግ እንጂ ኢትዮጵያን እንደዚህ ያለው አረንቋ ውስጥ ለመክተት የምንፈልግ አልነበርንም። እና ስለዚህ አሁን ግን በትግል ብዙ ጊዜ ቆይተናል። ስለዚህ እኛ ያነሳናቸው ጥያቄዎች የዴሞክራሲ ጥያቄ፣ የመብት ጥያቄ፣ የህዝባዊ መንግስት ጥያቄ ወዘተርፈ፣ የፍትህ ጥያቄ፣ የህግ የበላይነት ጥያቄ አሁንም ጎልተው እየተነሱ ናቸው። ኢትዮጵያውያን ወጣቶች እንደገና በፖለቲካ አስተሳሰብ ደረጃ፣ በፖለቲካ እምነት ደረጃ፣ በርዕዮተ ዓለም ደረጃ እየተወያዩ የሚበጃቸውን እያዩ በህብረ ብሔር ሊደራጁ ይገባል። ኢትዮጵያዊነትን የሚያናስቀጥለው በዚያ መንገድ ነው ብዬ አምናለሁ። ስለዚህም ለኢትዮጵያ ወጣቶች ጥሪ ያለኝ ጥሪ መልእክቴ ከአደራ ጋር አገራችሁን አድኑ፣ አገራችሁን አሳድጉ። ህብረ ብሔራዊት ናት ኢትዮጵያ። የኢትዮጵያ ሕዝብ ደግሞ አኩሪ ሕዝብ ነው። ለአፍሪካና ለጥቁር ሕዝብ ፈርጥ ነው፣ ፈርጥ ነው። የታሪክ ቀንዲል ነው እና ስለዚህ አደራችሁን ኢትዮጵያን አድኗት። በተዚህ በጎሰኛነት ፖለቲካ ውስጥ ወደ እርስ በርስ ተቃርኖ ገብተን እርስ በርስ ተባልተን እኛም መሳቂያ ሆነን አገራችንን መሳቂያ እንዳናደርግ እማጸናችኋለሁ፣ አደራላችኋለሁ።
አመሰግናለሁ።
እኔም በጣም አመሰግናለሁ።
ከኢህአፓ ሊቀመንበር ከአቶ መርሻ ዮሴፍ ጋር የነበረኝ ቆይታ ይህን ይመስል ነበር። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። መልካም ጊዜ።